ከአርትስ ቴሌቪዥን ዜናዎቻችን ቀጥለዋል። አሁን በዝርዝር ወደምንመለከተው ዜና አልፋለሁ። የሚጥል ህመም ተጠቂዎች በሀገራችን ተገቢውን ሰብአዊና ህገ መንግስታዊ መብታቸው ተጠብቆ ለልማት የበኩላቸውን አስተዋጽኦ እንዲያበረክቱና የልማቱም ተጠቃሚ እንዲሆኑ በማህበረሰቡ ውስጥ ያሉ የተሳሳቱ አመለካከቶች ሊወገዱ ይገባል ተባለም። በኢትዮጵያ ከየካቲት 1 እስከ 6 ቀን የሚቆይ በሚጥል ህመም ለተጎዱ ድምፅ ነኝ በሚል መሪ ቃል ለስድስተኛ ጊዜ የተለያዩ የግንዛቤ ማስጨበጫ ፕሮግራሞች ተጀምረዋል። በዚህ ጉዳይ ላይ ዝርዝር አለን። ተከታትለን እንመለስ።
የሚጥል ህመም ወይም epilepsy በተለያዩ ምክንያቶች የሚከሰት ሲሆን ህፃን፣ አዋቂ፣ ሴት፣ ወንድ ሳይል በልዩ ልዩ አጋጣሚዎች በሰዎች ላይ ሊከሰት የሚችል ህመም ነው። የዓለም ጤና ድርጅት መመሪያን መሰረት በማድረግም በአንድ ሀገር ውስጥ ቢያንስ 1% የሚሆነው ህዝብ የሚጥል ህመም ታማሚ ነው ተብሎ ይገመታል። በኢትዮጵያ ደግሞ 1.2 ሚሊዮን ሰዎች የሚጥል ህመም ታማሚ እንደሆኑ መረጃዎቹ ያመለክታሉ። ይህ ህመም ከእለት ወደ ዕለት እየጨመረ የመጣ በመሆኑና በማህበረሰቡ ዘንድም በህመሙ ዙሪያ የተሳሳተ አመለካከት መኖሩ ችግሩን እንዳባባሰው የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ አባተ ገልጸዋል።
ይሄ ችግር ግን በየጊዜው እየቀነሰ ሳይሆን እየጨመረ ነው ያለው። እንግዲህ የዛሬ 2000 ዓመት የዚህ አይነት አመለካከት ነበረ። 21ኛው ክፍለ ዘመን ላይም ሆነን ደግሞ ይሄንን practice የሚያደርግ ማህበረሰብ ካለን ቆም ብለን ይሄንን ለመለወጥ ከፍተኛ ስራ መስራት እንዳለብን ማሳያ ነው የሚሆነው። ስለዚህ ከዚህ አንጻር በተለይ የማህበረሰቡን ግንዛቤ ማስጨበጥ እጅግ ከፍተኛ ሚና ስለሚጫወት በቀጣይ እንግዲህ እንደዚህ አይነት ፎረሞች፣ ግንዛቤ ማስጨበጫ መድረኮች የተዘጋጁ ስራዎች መሰራት ይኖርባቸዋል።
በሀገራችን ለመጀመሪያ ጊዜ ከግንቦት 7 እስከ 14 ትኩረት ለሚጥል ህመም በሚል መሪ ቃል በተለያዩ የግንዛቤ ማስጨበጫ ስራዎችና ፕሮግራሞች መከበር የጀመረ ሲሆን በዚህም ዓመት በስድስተኛ ጊዜ ከየካቲት 1 እስከ 6 በሚጥል ህመም ለተጎዱ ድምጽ ነኝ በሚል መሪ ቃል መከበር ጀምሯል። በዘንድሮ በዓል የጤና ሚኒስቴርና መንግስታዊ ያልሆኑ ተቋማትም ለበሽታው ትኩረት ሰጥተው ከቅርብ ጊዜ ወዲህ እየሰሩ መሆኑ የተገለጸ ሲሆን የትምህርት ተቋማትና ሌሎችም የባለድርሻ አካላት ሊሳተፉበት ይገባል ተብሏል።
በተለይ ከቅርብ ዓመታት ወዲህ፣ ከ5 ዓመት ወዲህ የኬር ኤፒለፕሲ በዚህ ጉዳይ ላይ ስራውን ለመስራት መንግስታዊ ያልሆነ ተቋም ነው። ይህንን በማስተባበር ድጋፍ በመስጠት ስራቸውን እየሰሩ ነው ያሉት። በተለይ ደግሞ ከጊዜ ወደ ጊዜ አቅማቸውን እያጎለበቱ እዚህ ላይ ደግሞ ከፍተኛ ስራ እየሰሩ ያሉት የኢትዮጵያ የነርቭ ሐኪሞች ማህበር እንዲሁም ደግሞ ጤና ሚኒስቴርና ጤና ሚኒስቴርን የሚደግፉ አካላት የኢትዮጵያ ሕብረተሰብ ጤና ኢንስቲትዩትንም ጨምሮ በዚህ ረገድ የምናደርጋቸው ሚናዎች አጠናክረን የምንቀጥል ነው የሚሆነው።
ብሔራዊ የሚጥል ህመም ሳምንት የህመሙ ተጠቂዎች በሀገራችን ተገቢውን ሰብአዊ፣ ህገ መንግስታዊ መብታቸው ተጠብቆ ለልማቱ የበኩላቸውን አስተዋጽኦ እንዲያበረክቱና የልማቱን ተጠቃሚ እንዲሆኑ እንዲሁም በማህበረሰባችን ውስጥም በሚጥል ህመም ላይ ያለውን የተሳሳተ አመለካከት በማስወገድ በየትኛውም ማህበራዊና ኢኮኖሚያዊ እንዲሁም ፖለቲካዊ ዘርፍ የላቀ ተሳትፎ እንዲኖራቸው ግንዛቤ ይሰጣል ተብሏል። የጤና ሚኒስቴርም ለጉዳዩ ትኩረት ሰጥቶ እየሰራ መሆኑም ተገልጿል።
ይህንን ሕክምና ለመስጠት የሚያስፈልጉ የሕክምና ግብዓት መድኃኒትንም ጭምር ማሟላትንም የግድ የሚል ነው። ከዚህ አንጻር እንግዲህ ክፍተቱን በማየት በተለይ በሁለተኛው የ health sector transformational plan ላይ የተላላፊ ያልሆኑ በሽታዎች ትኩረት አግኝተው ስራዎች እንዲሰሩ በ document ኡ ውስጥ ተካተዋል።
በ2019 በወጣው በዓለም ጤና መረጃ መሰረት የሚጥል ህመም በዓለም 50 ሚሊዮን ያህል ሰዎችን ያጠቃ ሲሆን ከነዚህ መካከልም 80 በመቶዎቹ በታዳጊ ሀገራት የሚገኙ ናቸው። በአፍሪካም ከታማሚዎቹ መካከል 90 በመቶዎቹ ሕክምና እንደማያገኙ መረጃው አመልክቷል።